በጣም ልጅ ሆኜ ህወሓት ራያን ተቆጣጥሮ በጣም ልጅ ሆኜ ነው የምልህ። እንደው በእግር እኔ አንደኛ ክፍል የገባሁት 85 ዓመተ ምህረት ነው አንደኛ ክፍል የጀመርኩት። እና በጣም ልጅ ሆኜ የእናቴ አክስት አለች፣ ሙሉ ትባላለች። እና የራያ community ወደ ከተማ ብዙ አይወጣም፣ ገጠር ነው ያለው። ከተማ ውስጥ ብዙ ሰው ነው ያለው፣ ከተለያየ ቦታ የመጣ surplus producer ነው ምናምን፣ ለዛ ሲባል ብዙ ሰው ይመጣል። እና ከገጠር ወጥቶ ከተማ ከገቡ እና ጥሩ ኑሮ ያላቸው የምትመደብ ነች የእናቴ አክስት ሙሉ የምትባለው። እና ህወሓት ያስራታል። So ለእናቴ በጣም ቅርብ ነኝ። ከእናቴ እጅ አልለይም ነበር ለረጅም ጊዜ። ገበያ ስትሄድ አብሬ ነው የምሄደው እና ታሰረችበት ቦታ አብሬ ነው ሄጄ የምጎበኘው። እና እናቴና አክስቷ ሲገናኙ ሁሌ ይላቀሳሉ። ጠዋትና ማታ ነው የምንሄደው። ሁሉ ጊዜ ለቅሶ ነው። እና ስትመጣ እናቴ መሬቱን እንትን እያለች ብዙ ነገር ታወራ ነበር። በልጅነቴ የልጅነቴ memory ነው የምልህ። ያ ህወሓትን የማይበት መቀን በጣም define አድርጎታል። ከዛ ቀጥሎ አያቴ ሲሞት አጠገቡ ነበርኩ። አንዳንድ ሰዎች ቴሌቪዥን ላይ ወጥቶ አያቱ ሲሞት እሱ የለም ይላል እና እኔ አያቴ ሲሞት እጁ ላይ አጠገቤ ነበር ቁጭ ብያለሁ። ከቤተሰብ ውስጥ ዛዲግ ያዳምጣል እንደገና የሰማውን አይረሳም ብሎ ያስብ ነበር አያቴና ከሌላው ሰው መርጦ ታሪክ ብነግረው አይረሳም የቤተሰብ ብሎ በጣም ብዙ ነገር ነግሮኛል። እና ሲሞት አሁን ሚዲያ ላይ የማልናገረው ራያን የተመለከተ ነገር የነገረኝን እስካሁን ድረስ እዳ ሆኖኝ የቀረ ነገር አለ። እማዝነው ምናምን ብሎ ነግሮኝ ነው የሄደው። እና በጣም ቅርብ ሰዎች ያውቃሉ፣ ይሄን ቤተሰብ ምናምን ያውቃሉ፣ እዛ የነበሩ ልጆች ጓደኞች ያውቃሉ። በሆነ አጋጣሚ ዩኒቨርሲቲ ከህወሓት ስወጣ ኦክስፎርድ ተማሪ ነው፣ University of Oxford ተማሪ ነበርኩና አንድ ትክክል ቁምላቸው የሚባል ባህር ዳር ዩኒቨርሲቲ አሁን መምህር የሆነ ልጅ ይደውልልኛል። በስልክ ስልኬን ፈልጎ፣ ዋትሳፕ ስልኬን ፈልጎ ደወለልኝ። አላውቅም፣ ሳነሳው ትክክል ነኝ ይለኛል። ትክክል law school አብረን የተማርን፣ አሁን ባህር ዳር ዩኒቨርሲቲ law school መምህር ነው። አንድ dorm ላይ እናታችን ስምንተኛ የነበር ልጅ በጣም ጓደኛዬ ነው። ዛሬ ሁለተኛ ዓመት ይሄን የዚህ ጊዜ ራያ ምን ማን ነው ብዬ ጠይቄ የመለስክልኝ ትዝ ይልሃል ወይ አለኝ። እኔ ረስቼዋለሁ። ምን ብዬ መለስኩልህ ነገረኝ ምን እንደመለስ። እና አሁን ባህር ዳር ዩኒቨርሲቲ አስተማሪ ነበር። እና እዚህ እኮ ዛሬ የጀመርከው ጥያቄ መስሏቸው ሲጠይቁ እንትን ሲሉ እየነገርኳቸው ነው። ሁለተኛ ዓመት ዩኒቨርሲቲ dorm ላይ አብረን ተኝተን ያወራኝን አንድ dorm ላይ ጠይቄ የመለሰልኝን እየነገርኳቸው ነው አለኝ። ገባ? እና early formative age ላይ አያቴ እና የአክስቴ መታሰር፣ የእናቴ አክስት መታሰር፣ በጣም የቅርብ ስጋ ዘመዴ የነበረ ሰው የሆነ ወቅት የእናቴ አክስት ታስራ ሊጎበኝ እናቴ ጋር መጥቶ ስለ እሷ እስር ሲያወራና እሷን ለማስፈታት ብዙ ሞክሮ መጨረሻ ላይ ሲገደል፣ ሀውጃ ነው የሚባለው ወይ ደግሞ ይርጋ አበበ የሚባለው፣ እነዚህ ሶስቱ ነገሮች early ስለ ህወሓት politics ምናምን እና ራያን አስመልክቶ የራሱ formative እንትን አድርጓል እኔ ውስጥ። ግን ይሄ ሁሉ ልጅ ስለሆንኩ ገባህ፣ ልጅ ስለሆነ ልጅነት ምናምን ስለሆነ ይሄን ሁሉ ነገር ትቼው ነው እንትን ያልኩት እና ፖለቲካ ውስጥ የመግባት ፍላጎት አልነበረኝም። እኛ አካባቢ የተወሰኑ ልጆች የዩኒቨርሲቲ መምህር ሆኑና በቃ ሁላችንም የምንመኘው ጎበዝ ተማሪ የሚባል ሰዎች የዩኒቨርሲቲ መምህር መሆን ነው። That's the only በአጋጣሚ ነው politics ውስጥ የገባሁት። እኔ አካባቢ የማውቀው ሰው አልነበረም። Political orientation ያለው ከኛ አካባቢ ወጥቶም politics ላይ የሚሳተፍ ትልቅ role ላይ የሚመጣ ሰው አላውቅም። So በዚህ መልኩ ወደዚህ መጥቼ እኔ ዩኒቨርሲቲ ለምሳሌ ዩኒቨርሲቲ ተማሪ እያለሁ I think የፖለቲካ ፓርቲ አባል ያልሆንኩ ሁለት ልጆች ብቻ ነበር law school ውስጥ። ሁሉም ሰው አባል ገብቶ ኢህዴን እንትን I mean ብአዴን፣ ኦህዴድ ምናምን ገብቶ የተወሰኑ ልጆች ነበርን፣ ሁለት ልጆች ነበርን እኔም እስከማስታውሰው ድረስ። እና with all this ነው ወደ የመንግስት ባለስልጣን የሆንኩት የፖለቲካ ፓርቲ አባል ሳልሆን ነው። ከዛ ደግሞ አባል ለመሆን ስሞክር 4 ዓመት ተኩል ታገድኩኝ። ህወሓት ሳመለክት ታገደ፣ ፓርቲ አባልነት አልተቀበሉኝም። 4.5 years እዚህ መጀመሪያ እዚህ communication ወረዳ የሚባል ነበር። በፍጹም እንግዲህ በጣም ከ state minister ደረጃ ደርሻለሁ ማለት ነው፣ አባል ሳልሆን ማለት ነው። ከዛ 4 ዓመት ተኩል ቆይተው በጣም ከታች በተለይ
ለምንድን ነው ግን ያገዱ? የዛን ጊዜ ራያ obviously የትግራይ ክልል
I don't know፣ እኔ አላውቅም። ይሄ እኮ clear እንትን ነው፣ ምንም public Even እኔን negative የሚጽፉ ሰዎች ይሄን ይጽፉታል አብረው። ህወሓት እኮ መጀመሪያ አሁን ስወጣ የጻፉ ሰዎች በቴሌቪዥን ወጥቶ የተናገሩት መጀመሪያ እኮ ጠርጥረን አግደነው ነበር፣ ነገሌ ትክክል ነበርን እኮ ይላሉ። አሁን ጽፈዋል ማለት public knowledge ነው። ገብተህና አሁን ሲጽፉ በስህተትም የቅንጅት አባል ነበር፣ እንደዚህ አባል ነበር፣ እንደዚህ አባል ነበር፣ ጠርጥረን ይዘነዋል ምናምን ይላል። Any ማህበራዊ ሚዲያ ላይ የጻፉ ጽሁፎች ብታይ comment ላይ ያን የጻፉ ጽሁፎች በሙሉ public በቴሌቪዥንም ወጥተው እንትን ብለዋል። እና በጥርጣሬ ነው። እኔ አሁን ለምሳሌ 97 ሶስተኛ ዓመት ተማሪ ነኝ ዩኒቨርሲቲ እና ከ97 እንዳለቀ ክረምት ላይ ስልጠና ነበር የሁሉም እና በሁለተኛ ቀን ነው አቋርጬ የወጣሁት። አልወደድኩትም። ገባሁ፣ መቀሌ ነበረ። እንደ ማንኛውም የራያ ልጅ ሁላችንም ሄድን። ራያ ገጠር ወስዶ አስጎበኙን። ጭቅጭቅ መጣ እዛ ላይ ሲያስጎበኙን እንትን ልማት አለ ምናምን ብሎ ከዛ ዩኒቨርሲቲ the second day አቋርጬ ወጣሁ። ያ ብዙ በቃ ብዙ ችግር ፈጥሮ ነበር ቤተሰብም ላይ ማለት ነው። ለምን ስልጠና ያቋረጡ ትንሽ ሰዎች ሁለት ሶስት ሰዎች ትተን የወጣን፣ ትተን የወጣነው የራያ ልጆች ነን። So የቆይ then ህወሓት ደግሞ ገባህ በጥርጣሬ በምናምን ያየው ነበረ። ብዙ problem አለ፣ ግን memory fail ያደረገለ ለመግባት ስሞክር ተከለከለ። ከገባ በኋላ መከራ ሆነ። ገባ አንተ ጋር ክርክር ቀርቤ ነበር፣ ትዝ ይላል ልደቱና ምናምን Ethiopian politics ገና ሳናውቅ በልጅነት የቀረብ ነው። ያ ክርክር ለምን ቀረበ ተብሎ ነገሩ አባል አይደለሁም ያኔ ትልቅ የኢህአዴግ ጽህፈት ቤት ውስጥ ክስ ቀርቧል። የህወሓት ጽህፈት ቤት ኃላፊ የኢህአዴግ ጽህፈት ቤት ከሶ ምናምን ስንት ጉድ ቀርቧል። Even ስትከራከርላቸው ሁሉ እንደ አትከራከርልን ማለት ለህወሓት አይደለም የተከራከርኩት፣ አጠቃላይ ለ EPRDF ነው። ግን still ጥያቄ ነበር። ስልጠና እንዳሳተፍ ሁለት የኢህአዴግ ስልጠና ተሳትፌያለሁ አባል ሳልሆን ማለት በሌሎች። So ሌላው የኢህአዴግ leadership push እያደረገ የእነሱም ተራ አባል ይሄ ሚዲያ ላይ የሚያየው አንዳንድ ነገር አይቶ ጥሩ ነው ብሎ የሚያስበው push እያደረገ በጣም የማይቻልበት ማስቀረት የማይቻልበት ደረጃ ሲደርስ ነው አባል የሆንኩት። አባል ለመሆን 4 ዓመት ተኩል ትግል ጠይቋል ማለት ነው። Any አርሶ አደር any ሰው እየተለመነ የሚገባበት ፓርቲ ውስጥ no way ተብሎ ማለት ነው። ከዛ በኋላ ይሄ ምደባ ላይ ምናምን ተወው በቃ እምቢ እያሉ በሌላ በፓርቲ ኮታ ምናምን ተመድበናል። ብዙ ያ አሁን ጉባኤ ላይ ያነሱት ጉባኤ የነሱ ጉባኤ ላይ አንድ ጉባኤ ተሳትፌያለሁ እና ምደባውን ራሱ አናቅም፣ በማን እንደሚመደብ አናቅም። ለምደባ እኮ ተራ ነገር ለስራ ነው። ምን አሁን ኢትዮጵያ ውስጥ እኮ የሆነ ስትሰራ ደሞዙ ራሱ ልዩነቱ የሆነ በ expert ና በሚኒስትር መካከል ትንሽ ነው የሚሰጥ። ግን ለስራ ብለው ሰዎች ሲመድቡ እነሱ ኮታ ተው፣ ኮታ አለ፣ ኢህአዴግ ውስጥ ኮታ ነበር። የእነሱን ኮታ መስጠት ተውና በሌላ ኮታ ራሱ ሰዎች አስበው ቢመድቡህ ለእነሱ ትልቅ እንትን ነው እና completely ገባህ የሶ ይሄ የመጣበትን ምክንያት structurally ስረዳው እነዚህ ሰዎች መጀመሪያ ያየሁት አክስቴ ላይ የደረሰው ነገር፣ ሌላ ቅርብ ዘመዴ ላይ የደረሰው ኢህዴን ውስጥ የነበር፣ ከዛ አያቴ እነሱን ያዩበት መንገድ፣ እነዚህ contribute የ early childhood memory ን form አድርገውታል። በተግባር ደግሞ በእኔ ላይ ከኔ ውጭ ደግሞ ብዙ ከኔ አካባቢ የመጡ ልጆች ላይ ማህበረሰቡ ላይ የሚያደርሱት ብዙ discrimination ነበር እና ይሄ እኔ ለዛ ማህበረሰብ ካልታገልኩ ይሄ ለፍትህ እታገላለሁ ለመብት ምናምን ምናምን ውሸት ነው። አይ ካንት ቢ ማን ፕሪንስፕልድ የሆነ ፖለቲከኛ አልሆንም። ለህዝብ መብት የምታገል ፖለቲከኛ አልሆንም። የማየው gross violation of እንትን የራያ ህዝብ መብት ምናምን ያለ ፍላጎቱ ያለ መካለሉ ምናምን ብዙ ነገር አለ እና እኔ ሌላ በሆንም ቸጎቬራ በሆንም የምታገልለት የሚገባ ህዝብ ነው። ዝም ብሎ ለ politics የሌለ ነገር ፈጥረን የሆነ ጥቅም ለማግኘት ከሆነ አካባቢ ጋር ለመወዳጀት የተደረገ በፍጹም አይደለም። እኔ የራያ ህዝብ መብት በመቆሜ የከፈልኩትን ዋጋ አውቃለሁ። ስንት ጠላት እንዳፈራሁ፣ ስንት መጽሐፍ እንደጻ፣ ስንት YouTube production እንደተሰራብኝ፣ የስንቱ እንትን ለፍዳዳ የማይሆን ስድብ ቤተሰቦችን ለብዙ ነገር ዳርጌያለሁ። ያ ሁሉ ዋጋ አንድ የተጎዳ ማህበረሰብ አለ፣ የሚጮሁለት ያጣ ማህበረሰብ አለ፣ ጉዳቱ ሰዎች ያልተረዱለት ማህበረሰብ አለ ብዬ ስለማምን ይህን ደግሞ ከልጅነት ጀምሮ experience እያደረኩት የመጣው ነገር ስለሆነ እኔ ያንን ባላደርግ እታመማለሁ። ያን ባላደርግ በጣም ሀሳዊ ሰው ነኝ ማለት ነው። So at any cost, at any odds በምንም ከዚህም በኋላ በምንም politics ውስጥ ፖለቲካ እርግፍ አድርጌ ብተው የራያው problem እስኪፈታ ድረስ የማልተወው ነገር ይሄ ነው። Ethnicity አይደለም እንትን አይደለም። በቃ በጣም የሆነ politics የሚመስላቸው ሰዎች አሉ። የሆነ luxury የሚመስላቸው አይደለም። በቃ እዛ ሄደህ ብታየው የደረሰበትን ችግር ብታይ አሁንም እየደረሰበት ያለውን ችግር ብታይ ማንም ልቡ ለነጻነት፣ ለፍትህ፣ ለእኩልነት ስሱ የሆነ ሰው የሚታገልለት ትግል ነው። ትዝ ይልሃል፣ እኔ ጠቅላይ ሚኒስትር ጽህፈት ቤት የሚዲያና ኮሚኒኬሽን delivery unit ሚኒስትር ሆኜ ሰራ ነበር። ከዛ ብዙ story ዎች አሉ፣ አሁን ለ public የማይበቁ፣ ሌላ ጊዜ መጽሐፍ ምናምን እንጽፍበት or ሌላ የጻፈው ነው መጽሐፍ ሌላ ጊዜ የምናወጣበት። አሁን የፖለቲካ ትዝ ይልህ የፖለቲካ እስረኞች
አዎ፣ አስታውሳለሁ።
የፖለቲካ እስረኞች ህወሓትን በጣም በቃ እንዳውቀው ማለት ምን አይነት ፓርቲ እንደሆነ ደንግጬ at least ታገልነት የሚሉት cause ትክክል ናቸው ማለት የምራቸውን ነው ብዬ አስብ ነበር። እኩልነት ምናምን፣ ይህ ሁሉ ሰው ሞቷል፣ 60 ሺህ 65 ሺህ ሰው ነው ምናምን እና በ conversation ምናምን እንትን ስለሆነ ደግሞ ፌዴራል ላይ ነው የምሰራው። ምንም ብዙ ዝርዝር ነገር አላውቅም። እስረኛ ሊፈታ ሲል የ TPLF leadership ያን እዚህ የነበሩ ሰዎች ማለት ነው፣ ወረዳ ምናምን አስተዳዳሪ አለ ማላውቀው አለ፣ እዛ ቢሮ ኃላፊ ሆነ የማላውቀው ሰው አለ። ብዙ ሰው ደውሎልኛል። ያኔ የፖለቲካ እስረኞች ይፈታሉ፣ ማዕከላዊ የሰቆቃ ማዕከል የነበረው ማዕከላዊ ተዘግቶ ሙዚየም ይሆናል የሚል እንትን post አደረኩ አይደል ለሚዲያም። ያኔ የህወሓት ተሃድሶ ግምገማ ላይ መታችኋል አይደል? እዛ መድረክ ላይ እንደው ነፍሱ ይማረውና አይባልም እንጂ አቶ አስመላሽ ወልደስላሴ፣ አሁንም ነፍሱ ይማረው ዘርአይ ሲከሱኝ አይተሃል። ቀለም አብዮተኛ ነህ ብለውኛል። ከፈረንጆች ጋር፣ ከብአዴን ጋር፣ ከኦህዴድ ጋር እና ከጠቅላይ ሚኒስትሩ ጋር ሆነ ከአቶ ኃይለማርያም ደሳለኝ ማለት ነው ቀለም አብዮት ፈጽመሃል ብሎ officially 1200 ሰው ነበር ተሳታፊ። እናንተ ደግሞ መታችሁ ተሳትፋችኋል በታዛቢነት አይደል?
ነበርኩ። አዎ።
እና እስረኛ ተፈታ ተብሎ ያ ሁሉ ጉድ ማታ ያኔ announce ያደረግንበት ማታ ላይ ያ ሁሉ ውርጅብኝ፣ ያ ሁሉ ስድብ ሁሉ almost senior የሚባል የ TPLF leadership ዋናው የሚባል ደውሎልኛል። እና ሲደውሉልኝ አንተ በማወቄ አፍራለሁ፣ አንተ ቀለም አብዮተኛ ጠቅላይ ሚኒስትር ጽሕፈት ቤት ቁጭ ብለህ ቂምህን ተወጣ አይደል? ፈረንጆቹ ያስተማሩህን ቀለም አብዮት ተግባራዊ ያደረግህ አይደል ነው የሚሉኝ የነበሩ። የሚገርምህ እኮ ለምሳሌ እስረኛ መፍታት ላይ I think ህወሓት አልተስማማም። የገባኝ ማለት የሆነ rehearsal ነበር። አሁን በጣም ዝርዝሩን ነገር ማለዋ rehearsal ነገር ውስጥ ይሄ ህወሓትን ወክሎ የነበረው ሰው፣ ሊቀመንበር የነበረው ያኔ አልተቀበለም። ይሄን እስረኛ መፈታት ላይ ምናምን ይሄ ወጣቶች ይፈቱ እንጂ ፖለቲከኞች፣ አክቲቪስቶች ምናምን ይሄ ድምጻችን ይሰማ ማን ነው ደግሞ ማህበረ ቅዱሳን የነበሩት እንዲፈቱ አልፈለጉም። So ፖለቲካ እስረኛ ብቻ ሳይሆን እስረኛ መፈታትም ማዕከላዊ የመዘጋት ውሳኔ በፍጹም አልተቀበሉም። That's why እኔ ከ100 ምናምን ስልክ በላይ ነው ያስተናገድኩት። በጣም ብዙ senior የሚባሉ ስማቸውን ሰምቻቸው ማላቅ ስልካቸውን ማላውቀው ሰዎች senior የ TPLF leadership ሊባል አሁን ለአደባባይ ሊነገር የማይችል እንደው በቃ ለመስማት በጣም የሚቀርፍ personal ስድቦች ተሰድቤያለሁ። የዛን ምሽት ማታ ማለት ነው እስከ ሌሊት 8 ሰዓት ድረስ ይሄ በ social media ምናምን እንትኖች ምናምን የሚባሉት የሚጽፉት ተው በቃ ያኔ ማታ ማለት ነው። ከዛ ደግሞ እንግዲህ ከስንት ቀን በኋላ ነው ያ ግምገማ አንተ የተሳተፍክበት ግምገማ የተደረገው። Major topic ኡ 2 ቀን ነው 3 ቀን በቃ major topic እሱ ሆነ አይደል? እኔና እሱ የፖለቲካ እስረኞች ሆነ እና ይሄንም ማለት እነዚህ ሰዎች የሆነን ነገር ዝም ብሎ ለመርሳት ሞክረን እንደምንም ብለን አብረን ለመስራት ስንሞክር አሁንም እምቢ አሉ። ገባ? Of course እምልህ እኔ ራሴ እንደ TPLF አባል ለመቁጠር ይከብደኛል። ለምን አመለከትኩ? TPLF መጀመሪያ ማይበት ነገር ያለው 4 ዓመት ተኩል አባል አልነበርኩ። አሁን ህወሓት ውስጥ ያሉ ለምሳሌ የኮሚኒኬሽን ወረዳ ኃላፊ የነበረው ሀዱሽ ጋሱ ሊመሰክር ራሱ አብሮ ስለ ማስቆም ላይ ስለነበሩ ማለት intelligence ውስጥ የነበሩ ሰዎች እነሱ official መረጃ ነው የምነግርህ። ይሄ ምንም እና ሁሉም ሰው የሚያውቀው ለምሳሌ አንተ ክርክር ላይ ሲሳተፍ አንተ moderate ያደረገው ክርክር ላይ ሞጋች ላይ እንደገና ደግሞ የአዲስ አበባ ዩኒቨርሲቲ እንትን የኢህአዴግ ጽህፈት ቤት ደውሎ አባል ያልሆነ ሰው ሰልጣኝም ተከራካሪም ሆኖ ቀርቧል ብሎ ከሰዋል። ህወሓቶች ነው የምልህ። So መጀመሪያውንም እኔም ላቃቸው ፈልጌ ጠጋቸው እነሱም ያልፈለጉኝ ፓርቲ ነው። ተለያየን። በቃ መጨረሻ ተለያየን። ህወሓት ተቃውሟል እስረኛ መፍታት ላይ፣ ነገ ላይ ይፈቱ ነገ ላይ ይፈቱ እና እንትን አልነበረም።
በኋላ ገባኝ።
I think በጋራ ተገናኝቶ ይህን ነገር በግልጽ የተወሰነ አልመሰለኝም። Or I don't know ብቻ ህወሓት represent ያደረገው ሰው officially እዛ ተቃውሟል የ rehearsal መድረኩ ላይ። እና ገባህ ደግሞ ፖለቲካ እስረኞች ብለን ስንጠራ ለመጀመሪያ ጊዜ አምባሳደሮች አሜሪካ የነበሩ ሰዎች ደውለው እንዴት እንደዚህ ታደርጉናላችሁ? ፖለቲካ እስረኛ የለም እያልን ነው እድሜ ልካችን ስንከራከር የነበረውና ምናምን ገባ አባባሰው እንትኑን። ለመጀመሪያ ጊዜ ስለሆነ UN Human Rights Commission፣ African Union፣ የአሜሪካ መንግስት፣ የእንግሊዝ መንግስት፣ የጀርመን፣ everybody እንትን Amnesty International፣ Human Rights Watch፣ የኢትዮጵያ አዲስ መንገድ የያዘች፣ ማዕከላዊ ሊዘጋ ነው፣ የተለየ ነገር ነው የወጣው እና ካሰብነው በላይ በጣም consequential ሆነ። ገባህ? እኔም ደነገጥኩ። ማለት the fact that ለእናንተ ላኩላችሁ አይደል? እኔ ላኩላችሁ Prime Minister Office page ላይ እና ፌስቡክ እና Twitter page ላይ እኔ ነኝ post ያደረኩት እንደዛ ብዬ። ከዛ እዚህ ላሉ የ international media ወኪሎችም መጀመሪያ ልከናል። Of course በጣም አይሎ ሲመጣ ይሄን እንገላለን ምናምን ሲሉ ከዛ አዎ፣ ሰባት ጊዜ edit ተደረገ።
አነሳችሁት።
ለምን መሰለህ ሰባት ጊዜ edit ተደረገው? ጨረስን። አንደኛ ለምሳሌ EBC ዎችን አዘጋጅተን ነበር መጀመሪያ። ስዩም መኮንን አሁን ያኔ ስራ አስኪያጅ የነበረው ሰው ሊመሰክር ይችላል። አንዱን እንዲያውም በአጋጣሚ በጣም ከሁለቱ የህወሓት መሪዎች ጋር በጣም መጥፎ ንግግር ያደረግነው እሱ office ውስጥ ተቀምጬ ነው። ለእንትኑ ለማየት ሄጄ እዛ ሆኜ ነው የደወሉልኝ የእሱ ቢሮ ውስጥ፣ የስራ አስኪያጁ ቢሮ ውስጥ፣ እና እሱም ቁጭ ብሏል እና አንዱን መጨረሻ ላይ ስልክ አናግሮታል ስዩምን። እና ያስደነግጣል። የሆነ ሰው ከእስረኛ ከመሆን እንትን ብሎ ሊፈታ ነው፣ ነፃ ሊወጣ ነው ሲባል በዚህ level pain አለ ሰው ሲሰማው እነዚህ ሰዎች were they revolutionaries in the first place? ታጋዮች ነበሩ የሆነ ህዝብን ነፃ ለማውጣት ምናምን አለ። The anger, the desperation፣ ቁጣቸው እንትናቸው በጣም የተለየ ነበር። ያስደነግጣል። በ personal ስልክ ደግሞ ደውሎ ሲነግሩ የሚናገሩበት መንገድ ምናምንና በቃ it's like the end of the world፣ ዓለም ያበቃለት እስኪመስል ድረስ እያወራኋቸው በስልክ፣ ማለት አንዱ ደውሎ እያወራኝ እንደዚህ እያለኝ የሆነ ጉዳት የደረሰበት ምናምን ሰው ሆኖ በዛ level ቁጣው የተለየ እኮ ነው። Normal አሁን ለመግለጽ ያዳግታል። እና በቃ ራሱ lose አድርጎ የማይባል ነገር፣ በቃ የማይሰደብ በጣም አጸያፊ ነገር ሲናገር አንተ immediately፣ እኔ መጀመሪያ ዳውት ያለኝ ሰው ነኝ ብዙ ነገር ያን ነው confirm ያደረገልኝ። ገባ? እነዚህ ሰዎች በቃ በፍጹም እንትኖች ናቸው። ለምንም ለፍትህ አልታገሉም፣ ምን አልታገሉም፣ ሰው ለማሰር ነው የታገሉት። የሰው መፈታት በዚህ level የሚያማቸው ሰዎች ከሆኑ፣ በዚህ level የሚቆረቆራቸው ከሆኑ፣ በዚህ level ራሳቸውን እንዲስቱ የሚያደርጋቸው ከሆኑ fundamental የሆነ እኔም beyond my recognition የሆነ በጣም መሰረታዊ የትግላቸው መነሻም intention ም ሌላ ነገር ነው ብዬ conclude ነው ያደረኩት። ይሄ ኋላ ላይ አይደለም፣ እያወሩኝ እያለ፣ some of them እያወሩኝ እያለ ነው mind ኤን እንትን ያደረኩት። መጨረሻ ላይ በዛ mood በዛ tone አናግሬያቸዋለሁ። በቃ እንደዛ አይነት confirm ሳደርግ ነግሬያቸዋለሁ። So መጨረሻ በጣም የ security force ኡ በተለየ ሁኔታ ሲመጣ edit አድርገናል። ጋዜጠኞችን international media ው edit እንዲያደርጉልን ጠይቀናቸዋል። እንትናቸው ለምን it was like I will kill you፣